ለጓደኞቼ ምን እንደተሰማሽ ለምኛቸው ያላሳፈሩኝ እህቶቼ ስማቸውን እግዚአብሔር ያውቀዋል። ለክርስትና ስማቸውን እንጠራቸዋለን። በዚህ የተባበሩሽ
የተባረከ እድሜ ይስጣችሁ፣ በሰላም ለሀገራችሁ አብቃችሁ። አሁንም ሰው ነው ጤና ነው። እነሱም ትልቅ ሁኑ። ለቤተሰባችሁ እድሜ ይስጣችሁ። የቤት ኪራይ እንዳልተው ማደራዬ ነው። እኔም ደካማ ነኝ።
ስለዚህ በርቋ ለልጆቹ ፋንታ እኔ ልሳሞት
ባንቺ ነው እኮ፣ ባንቺ ነው እኮ ሁሉ።
እድሜና ጤና ይስጦት።
እንዴ።
የሃሌሉያ ቲዩብ ቤተሰብ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ በጣም ሰላም ነኝ። ያሉ እግዚአብሔር ስም የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁት ዘማሪ ትንሳኤ ድንቁ እባላለሁ። በዚህ ቻናል የተለያዩ መዝሙሮች፣ መንፈሳዊ ድራማዎች እና ሌሎች ስራዎችን የምለቅበት ቻናል ነው እና ለዚህ አዲስ የሆናችሁ share፣ subscribe በማድረግ ቤተሰብ እንድትሆኑ በእግዚአብሔር ስም እጠይቃለሁኝ። እና ዛሬ ደግሞ ይዤላችሁ የመጣሁት አንድ ደስ የሚል ነገር ነው። እና ደስ የሚል ደግሞ ሰው ደስ ሲለው እኛንም ደስተኛ ስለምንሆን እና ዛሬ ይዤላችሁ የመጣሁት ነገር ባለፈ እዚሁ ቻናል ላይ እህታችን እመቤት የምትባለች እንድትረዷት ከልጇ ጋር ቀርጬ ወደ እናንተ አቅርቢያት ነበረ። እና ዛሬ ደግሞ አላሳፈራችሁኝም። በጣም ደስ ብሎኝ እናንተን ተማምኜ account አስከፍቼ ምን ብዬ ዛሬ እሷን surprise ልበለው እንግዲህ surprise ለማድረግ ወደ ቤቷ ልሄድ ነው። እና ወደ ቤቷ ሄጄ አንዳንድ የቸገራት ነገር ነበረ። ምንድነው እሱም ፍራሽ አልነበራትም። ምን ፍራሽ ብቻ የቤት ኪራይ የምትከፍልበት ምን ነገር አልነበራትም። እና ግን በጣም የተቸገረችበት ነገር እህት የሆነች ልጅ ብር ልካልሻለች ስላት በቃ ፍራሽ እገዛበታለሁ ለልጄ ወገቧ እያመማት ነው ምናምን ብላኝ ከዛ እሺ ብያት ነበር። እና ብር እንደተላከላትም አልነገርኳትም። ሌላ ከእህት ከላት አልነገርኳትም surprise እንድትሆን ብዬ። ከዛ ዛሬ ደግሞ ከባለቤቴ ጋር ሄጄ ፍራሽ ገዝተንላት መጣን። ፍራሹ ደግሞ አሁን ይዤላት ወደ ቤቷ እሄዳለሁ። ቀሪውን ገንዘቧ በእጄ ያሰጣታለሁኝ እና አብራችሁ ሁኑ። አሁን ወደ እመቤት ቤት እየሄድኩኝ ነው። ስለዚህ መልካም ቆይታ።
እጠፈው እንጂ ባጃጅ ላይ እንዴት አይገባም? ለወገብ case እኮ ለዛ ነው።
አይበቃም።
ይህም ድርቅ ከማለት ነው።
ፍራሹ ይኸውና ሮያል ኮሚስታር ነው። በዚሁ አጋጣሚ ማስታወቂያ ስለሰራሁበት ይኸው አብራችሁ ሁኑ እስከ መጨረሻ።
አንቺ በግልሽ ይህንን ይዤ።
ኧረ ፊት ለፊት ባጃጅ ያስፈራቸው ላይ አይጫንም።
እሺ።
እና አያስገባኝም ወይ ከዚህ ተጠቅልዬ ነው ቀስ ብለህ ትነዳዋለህ።
አንቺ ለመጀመሪያ ጊዜ ስለሆንሽ በጋቢና ስትሄጂ
አይደለም እንደዚህ አይነት ጋቢና ሄጄ አላውቅም። ሰፈራችን እስኪ ላስጎበኛቸው ብዬ እኮ ነው። ተራራው ሲታይ ደስ አይልም?
ዳሸን ነው፣ ዳሸን ተራራ።
ሃሌሉያ ቲዩብ ብለህ ግባና ታገኘዋለህ።
እንግዲህ ቤቷ ደርሻለሁ። አላወቀችም። ዝም ብዬ ነው እመጣለሁ ያልኳት። ግቢዋም አላውቀውም። እኔም ለመጀመሪያ ጊዜ ነው። አብረን ደህና ነሽ? እንዴት ነሽ?
ወገብሽ አሞሽ ነው? ልጅሽ ደህና ናት? እንዴት ነሽ?
አፍሪና ያውቁስ።
ኧረ ችግር የለም አትጨነቂው።
ሰላም ነው።
ልብስ አጥበሽ ነው?
አይደለም።
እና አይዞሽ። ሰላም እንዴት ነሽ? ጎረቤት አለሽ?
ይቀዘቅዛል።
ደህና ነሽ? እንዴት ነሽ? ለጓደኞቼ ምን እንደተሰማሽ ለምኛቸው ያላሳፈሩኝ እህቶቼ ስማቸውን እግዚአብሔር ያውቀዋል። ለክርስትና ስማቸውን እንጠራቸዋለን። በዚህ የተባበሩሽ ማለት ነው። ስለዚህ ይሄንም ሮያል ፍራሽ የገዙልሽ እነሱ ናቸው። Surprise አረጋት ነው ብዬ ነግሬያቸዋለሁኝ surprise እንደሆንሽ እና ይሄ ደግሞ እነሱ የላኩት ብር ነው። አንቺ የጠበቅሽው 2000 ምናምን ብር ነበረ። ይሄ ደግሞ 8000 ብር ነው። ስለዚህ ይሄ የቆጠብሽ ተጠቀሚበት። አሁን ደግሞ ያፈላሽልን ቡና እንጠጣዋለን። እንኳን ደስ አለሽ። ልጆቹ ደግሞ ምን እንደተሰማሽ ንገሪያቸው።
እሺ፣ እግዚአብሔር ይስጣችሁ። እሺ፣ መድኃኒዓለም ይስጣችሁ፣ ይጠብቃችሁ። እግዚአብሔር ያላችሁ ቦታ እግዚአብሔር ይጠብቃችሁ። በጣም አመሰግናለሁ። በጣም ስለተቸገርኩ ነው። በቃ ስላልተሳካልኝ
አይዞሽ በቃ ታውቂሽ።
እኔ ወገቤ ስለተጨነቅኩ ሰው አላስቸግርም። በጣም በጣም አመሰግናለሁ።
አይዞሽ በቃ አይዞሽ በቃ።
እግዚአብሔር ጨምሮ ጨምሮ ይስጣችሁ። እውነት መድኃኒዓለም ምንም ስለማላውቅ ስላልተሳካ
እሳቸው ደግሞ አከራይዋ ናቸው። ያው ማንም በሌላት ሰዓት እንደ እናት ሆነው የተንከባከቧት ልጇን ሚይዙላት፣ አሁንም ያው ልጇ ራሱ ለእኔም ቢቢ ላይ ከእሳቸው ጋር ነበረች እና እነሱ እሳቸው ናቸው ይሄንን ገንዘብ ደግሞ የላካችሁላት። ምክንያቱም ስማችሁ በእግዚአብሔር በሰማይ በእግዚአብሔር ስም እንዲጠራ የክርስትና ስማቸውን እጠራለሁኝ። ወለተ ገብርኤል በግሏ የላከችላት ገንዘብ ነው። ሌላው ደግሞ በእህቴ ጽጌ ማርያም ምክንያት ድሮ አብረን በምንኖር እህቶቼ አሰባስባ የላከቻቸው እህተ ገብርኤል፣ ወለተ ማርያም፣ ወለተ ማርያም፣ ወለተ ጻድቅ፣ አመተ ኪዳነ ምሕረትና ጽጌ ማርያም ያላቸውን በእግዚአብሔር ስም ብለው ለእህታችን ረዷት። ይኸው መቆም እንኳን ያቃታት ነው። እንግዲህ አሁን እናንተ በላካችሁት ገንዘብ ሄዳ ትታከማለች። ወገቧ ደግሞ ያማት ነበር፣ ፍራሽ የበለጠ ያሳምማት ነበር። አሁን ደግሞ ያው ፍራሹ ተገዛላት። እግዚአብሔር ይስጣችሁ። እናንተም በስደት ባላችሁበት እግዚአብሔር አምላክ ይጠብቃችሁ፣ ሀገራችሁ ያብቃችሁ። ከእንደዚህ አይነት ነገር ደግሞ ይጠብቃችሁ እግዚአብሔር አምላክ። ከስደት ተመልሳችሁ የምታርፉበት ህይወት እግዚአብሔር ይስጣችሁ። አሁንም መርዳት የምትፈልጉ አካውንቷን አስቀምጥላችኋለሁኝ። ስልክ ቁጥሯንም አካውንቷንም ከቪዲዮ ስር አደርገዋለሁኝ። ሌላው ደግሞ ማንም ሰው ነገ ምን እንደሚሆን አይታወቅም። ዛሬ ያስቀመጥነው መልካም ነገር ነገ ለራሳችን ይጠቅመናል። ስለዚህ እህታችን ያው መውለድ ምን ያክል ጉዳት እንደሚያደርስ እኔም አይቼዋለሁኝ። እኔም የመጀመሪያ ወልጄ ያየሁት እና ሰው እያለ ራሱ ይደክማል፣ ብዙ ነገር ይፈጠራል። እሷ ደግሞ መስራት ያልቻለችው ወገቧ በመጀመሪያ ስላልተንከባከበችው ነው፣ መስራት ስላልቻለች ነው እንጂ ሰርታ መኖር ትችል ነበር። እና ወገቧ እንዳያችኋት ልክ ስገባ surprise አድርጋ ስገባ ራሱ አስራው ነው ያያችኋት። ስለዚህ አሁንም መርዳት የምትፈልጉ በእግዚአብሔር ስም እንለምናችኋለን። የረዳችሁን ደግሞ እግዚአብሔር አምላክ በወሰዳችሁበት ይሙላ እና ለማዘር ደግሞ ለእናቷ እስኪ ያለችበት ሁኔታ እንጠይቃቸው።
በእኛ እጅ በሰው እጅ እንደናንተ የሚረዳ ሰው ነው የሚረዳት። ምንም የላትም። አንድ ዘመድ ብቅ አለ የለም። ክራ እኮ ሰው ነው የሚከፍልላት። ምንም አንድ ነገር ቡና ብናገኝ አብረን ምን ላድርግ እንደናንተ አዎ እንጂ ምንም የላት።
ነግራኛለች እግዚአብሔር ይስጣት፣ እድሜ ይስጣት።
እግዚአብሔር ይስጣቸው። እናንተም የረዱት ልጆችም እድሜ ይስጣችሁ፣ በሰላም ይምጡ።
አሜን። አሜን።
ውይ፣ ክፉ አያገኛችሁ።
አሜን አሜን።
እችን ይዛ
ያው እሷ የሚጣል
እሺ አንቺስ ደግሞ የምትይ ነገር ካለ እንዲረዷት ምናምን ያለችበት ሁኔታ እንድትነግራቸው።
ያለችበት ሁኔታ ያው ሁሉም ሰው እያየ ነው እየሰማ ነው። እግዚአብሔር ይስጣችሁ። አሁንም ከዚህ በላይ ያላችሁን መርዳት ለእሷ ብቻ ሳይሆን ለወደፊትም ለእናንተ የሚወጥ ጥሩ ነው። ካላችሁ ላይ ትንሽ ለእሷ ብታረጉላት፣ ያው ከነ ልጇን ያለችው ጎንበስ ብላ ቁማ እንኳን አትሄድም እና ይህንም ላደረጋችሁ እግዚአብሔር ይስጣችሁ፣ እድሜና ጤና ባላችሁበት እንደው ለኢትዮጵያ ለሀገራችሁ በሰላም ብቁ።
እናመሰግናለን።
እናንተም እግዚአብሔር ይስጣችሁ፣ እግዚአብሔር እድሜና ጤና ይስጣችሁ። ጎረቤት ከምንም በላይ ነው እና ኢትዮጵያዊነት ደግሞ ይሄ ነው። ጎረቤት አከራይ ተብሎ ግን እንደ እናት እንደዚህ አይነት ማዘር እኔ ትነግረኛለች ሁሌ ከእሳቸው ጋር ነው የምውለው የምበላው የምጠጣውን ብላ ይነግራኛለች። እርግጥ ነው ስራ የላትም ምን ነገር የላትም፣ ከእሳቸው ጋር እንደምትውል ነግራኛለች። እግዚአብሔር አምላክ አብዝቶ
ምን ነው እሺ፣ ያ ተነሽና
ለምን ቡና ልጠጣ እኮ ነው።
ቡና ከተረፈች
ጠጪ። እኔ አልጠጣም።
ይኸው አይደል እንዴ?
ቡና እንጠጣ። አይ
ለማማ ነው ማስቀመጫ ያለው ታዳጊያለሽ?
የለም ሁለት
እኔ እኮ እኔ መጫ ስለሆንኩ
ይኸው ማስቀመጫ ይኸው። ኧረ ለማዘር ያጫቸው።
ኧረ የማማ ለታሪኳ የለም። ሁለተኛ ትጠጫለሽ።
ላይ ታሪኩ
ጠጪ አንቺ እሱን።
ምን ከሌለ ችግር የለውም። ጠጪ። ማርያም ጠጪ። ማርያም እኔ አልጠጣም ከሌለ ጠጪ።
ኧረ ወገቧ
ሁለተኛ ፍላ
ጨው እኮ ነው።
ጉራሽ ነው።
ወጪው ነው ስኳር።
ማማ
በጨው እኛ በጨው እንደምንጠጣ ስለምታውቂ ነው እንዴ? በጨው የፈለግሽው?
እናንተ በጨው ስለምትጠጡ ለዚህ
ሆና
አለች እኮ።
ከዛ ስልኬ ጠፍቶባት ነው መሰለኝ እንደዚህ ቅርብ ሆና
ፈልጋ አገኘች። አዎ ጠፋብኝ አለች።
እንደው እሷ ቢያገኝ እስካሁን አያመኝ ነበር። እውነት እሷ ቢያገኝ እውነት ሁሌ
እግዚአብሔር አምላክ ያው ለበጎ ነው እንግዲህ ሐኪም ቤት ጥሩ ሰው አዘጋጀልሽ።
ምን ሂጂ እያለ
ይሄ ወደዚህ ሄደ እንጂ ቁጭ አትይም እንደ አንቺ?
ኧረ ችግር የለውም።
እኔ እያገዝኳት
እሷ እያገዘች
አፈንድደሽ ነው።
እንዳትቀር እንጂ እንደዚህ አሁን ዛሬ አያስቸግርም።
ቆይ ትውጣ።
ላስቲኩ ቢነሳ
ካላችሁ እውነት
አታውቂውም ብለን
ይሄ የልጅ በጣም ደስ አለን።
አይዞሽ አይዞሽ።
እውነት ሚጣ እድልሽን ጥሩ ነው።
እንግዲህ እድሉ አይቅናሽ።
አሜን፣ ይሳካል። እግዚአብሔር ይስጣችሁ።
ልጅ እኮ እግዚአብሔር ይሰጣል። የልጅ አምላክ ይሰጣል።
ገመዱ የለም።
አይዞሽ ሴት ይመጣሉ ብላሽ
ከላኩስ ይሄ 2900 ብር ነው የተገዛው ፍራሹ ማለት ነው።
እግዚአብሔር ይስጣችሁ። እሺ።
ቆንጆ ፍራሽ ስለሆነ ሌሎቹ ቶሎ ስለሚሆን ስለሚወርዱ ይሄኛው እንትኑን ፈልግ ማርኩን ፈልገን ነው የገዛ ነው።
ኧረ
ሮያል አሪፍ ስለሆነ ማለት ነው።
አይዞሽ።
እና 2900 ብር ነው የተገዛው።
እሺ።
ስለዚህ ልጆችም የራሱትን ብር እንዲያውቁት ብዬ ነው። እሺ።
እሺ፣ እሺ። እግዚአብሔር ይስጣችሁ። አሁን
እንግዲህ አንቺም እግዚአብሔር ይማርሽ፣ እግዚአብሔር አምላክ ጤናሽን ይስጥሽና ሰርተሽ እነሱንም ለማስደሰት ያብቃሽ።
ምን ነው?
ላንጥፈው እንዴ?
እሺ፣ እኔ አነጥፋለሁ።
አይዞ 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 እናት አይዞ አይዞ።
ብርድ ልብሱን አንጥፊው ከስር።
እግዚአብሔር ጋራ
ያ የተቀደደው ብርድ ልብሱ።
እንዴ ሀሳቡም ብርድ ልብሱ የትኛው? የቅድሙ?
የተቀደደው።
ኧረ እሱ ይቀር።
ይታጠባል።
አይዞሽ።
አንሶላ ብቻማ ያቃጥልሻል።
ያቃጥልሻል። ሽንት ተብሎ እኮ ነው። ብርድ ልብሱን ካነጠፍሽው ከላይ አንሶላ፣ ከዛ አንሶላ ታነጥፊያለሽ።
ብርድ ልብሱን አንጥፊው እንትኑ።
በቃ እኔ አነጥፋለሁ። እውነት።
አንሶላችን
አንሶላ አልደረሰውም።
እስቲ አንዱስ ያውልሽ እዛ።
አንሶላ አጥረው እኮ።
በቃ ይሁን።
አይደርስም።
በዛ በኩል ደግሞ አይደርስልሽም።
በዚህ ስንል በዚህ ይወጣል።
ሁለቱም በተረተረና
በዚህ ይወጣል።
ኧረ እየወደቀ ተመስገን፣ እግዚአብሔር ይስጣችሁ።
ባለባችሁ እግዚአብሔር ይጠብቃችሁ። አሁን ይሄ ነበረኝ። አሁን ደግሞ ተመቸኝ። ይመቻችሁ፣ ይመች ነገር ይስጣችሁ። ከዚህ በላይ እግዚአብሔር ይስጣችሁ። በጣም አመሰግናለሁ። በጣም በጣም ከልቤ በላይ በጣም አመሰግናለሁ። እግዚአብሔር ይስጣችሁ። በቃ
ያሰባችሁት ይሳካ።
እንግዲህ ይህን ይመስላል። ፍራሹን አንጥፈንላታል። ያ አንሶላዎቹ አያችሁት እና በአንሶላም በተለያየ ነገር እዚህ ኢትዮጵያ ውስጥ ያላችሁ ሁለት ሶስት አራት ነገር ያለንን አንዱን ለሰው ብንሰጥ ያው እግዚአብሔር አምላክ ዋጋ ይከፍለናል በሰማይ። ስለዚህ ግዴታ አረብ ሀገር ያላችሁ እህቶች አይደለም ይሄን ቪዲዮ የሰራሁት፣ እዚሁም ያላችሁ ይኸው ማዘር ባላቸው ነገር ከነሱ ጋር ነው በልታ ጠጥታ የምትውለው። ስለዚህ ካልሆነም ደግሞ ምንም ነገር የላትም። ይኸው እንደምታያት ነው። ጤና ማጣት ነው ትልቁ ነገር። ቤቱም እንደምታዩት ነው። ስለዚህ የቤት ኪራይም በጣም ደስ የሚሉ ፍቅር የሆኑ እናት ነው ያላት ግን ስለዚህ እሳቸውም ያው ቤቱን እንደምታዩት ነው፣ የሚኖሩበትም በዚህ ነው። የኢትዮጵያ ኑሮ ደግሞ ታውቁታላችሁ። ስለዚህ ግዴታ የቤት ኪራይ ደግሞ መከፈል ያለበት ነገር ነው። ትልቁ ነገር የቤት ኪራይ ነው አሁን ችግር የሆነው። ስለዚህ ማዘር ደግሞ እንደምታዩት ትልቅ ሰው ናቸው። በዚህ ሰዓት ምንም ነገር የላቸውም። ቤት ኪራዩን ደግሞ ግዴታ መከፈል ያለበት ነገር ስለሆነ ይሄን እንድትተባበሯት፣ ኢትዮጵያ ያላችሁ ሰዎች እንድታገኟት፣ እዚህ ያለችው ካራቆሬ ነው እና መጥታችሁ ስልክ ቁጥሯን ደውላችሁ መልካም ነገር መስራት ለራስ ነው። የግድ ሰው ከወደቀ በኋላ ማንሳት አይደለም። ስለዚህ ልጇን እያያችኋት ነው። ይህችን የመሰለች ልጅ ነገ የት እንደምትደርስ አይታወቅም። ስለዚህ የእሷንም ልብስ ካላችሁ ባላችሁ ነገር ጫማም ይሁን ይኸው ቤቱንም ወለሉን እንደምታዩት ነው። ስለዚህ ዛሬ እሷ የዕለት ኑሮዋን ነው የምታሳልፈው። እሱንም የምታሳልፈው ከማዘር ጋር ነው። እኔ ጋር ከስንት አንዴ ነው የምትመጣው። ስለዚህ ያለው ነገር እያያችሁ እንድትረዳት፣ ብርድ ልብስም ካላችሁ ያላችሁ ነገር በእግዚአብሔር ስም እንድትሰጧት። እንግዲህ ደስታዋን ገልጻለች። በላካችሁላት ገንዘብ ደግሞ እስኪ ወገቧን እንድትታየው ሐኪም ቤት ትሄድበታለች። የቀረው ደግሞ የተወሰነም ቀን ቢሆን የቤት ኪራይ ትከፍልበታለች ማለት ነው። ስለዚህ ይህን ይመስላል። አሁንም ያለሽ ነገር መናገር የምትፈልጊው ነገር መናገር ትችያለሽ። እኔ ጨርሻለሁ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። በጣም አሁን በጣም ደስ ብሎኝ፣ እውነት በጣም ደስ ብሎኝ፣ በጣም ስለተቸገርኩ ነው። አሁን በቃ አሁን የከላካቸውን ብር አሁን እንትን ሄጄ ነገ ሐኪም ቤት ታከማለሁ። አሁን የቤት ኪራይ ብቻ ነው አሁን የሚያሳስበኝ፣ የልጄ ልብስና በቃ አሁን የሚለብሰው ምናምን በቃ የሚያስቸግረኝ ሌላ ነገር። እግዚአብሔር ይስጣችሁ፣ ባላችሁበት እግዚአብሔር ይጠብቃችሁ። በጣም አመሰግናለሁ።
አረብ ሀገር ያሉት ማለት ነው እንግዲህ በጣም እንደዚህ አይነት እናት ሲያዩ በጣም ደስተኛ ይሆናሉ። እኔ ትናንት ስመጣ ራሱ ድባቡ እየቀረጽኩላቸው ነው የመጣሁት።
እኔ ደስ ብሎኛል። እግዚአብሔር እድሜ ይስጣችሁ።
አሜን።
የተባረከ እድሜ ይስጣችሁ። በሰላም ለሀገራችሁ አብቃችሁ።
አሜን።
አሁንም ሰው ረጂ ያርጋችሁ።
አሜን።
ጤና ይስጣችሁ።
አሜን።
ዋና ጤና ነው።
አሜን።
እነሱም ትልቅ ሁኑ።
አሜን።
ለቤተሰባችሁ እድሜ ይስጣችሁ።
አሜን።
መቼም ቤተሰብ አላችሁ።
አሜን። ለቤተሰብ ነው የሚኖረው።
ይርዳችሁ።
አሜን።
እግዚአብሔር ገብርኤል ይርዳችሁ።
አሜን።
እነሱም ያሉበት በሰላም ሀገራቸው አብቃቸው።
አሜን።
የሰው ሀገር የሰው ሀገር ነው። መቼም ልገኝ ብሎ ነው የሚሄዱት። የሰው ሀገር የሰው ሀገር ነው። እድሜ ይስጣችሁ።
አሜን።
እኔ ምንም የላትም ነበር። አሁን እንኳን እሷ ቀርቶ እኔ ደስ ብሎኛል። እኔ ደስ ብሎኛል ስላገኘችው። እንዴ አብሮ ተቸግረናል።
አዎ ልክ ነው።
የቤት ኪራይ እንዳልተው ማደራዬ ነው። እኔም ደካማ ነኝ።
አዎ ስለዚህ በርቋ ለልጆቹ ፋንታ እኔ ልሳሞት ኮራራ።
ባንቺ ነው እኮ፣ ባንቺ ነው እኮ ሁሉ።
እድሜና ጤና ይስጦት።
እንዴ።
አሜን። ይጠብቃችሁ። አሁን
የእኛም እርዳታ ትልቁ ነገር ጎረቤት ነው። ከእናትም ልጅ በላይ የሚቀርበው ጎረቤት
እንኳን አሁኑ ቀርቶ ሰሞኑ የረዳቸው እኔ አውቃለሁ እንደጠቀማት።
መልካም ሰው ስለሆኑ ነው። ይሄንን የቤት ኪራይ የሚከፈልበት ነገር ቢተጠመን ይሆን ነበር። የእሱን መልካምነት አይቶ እግዚአብሔር ደግሞ ይረዳታል። ስለዚህ እድሜና ጤና ይስጦት። እመጣለሁ ካሁን በኋላ ቅርብ እኮ ነው። ልጄን ይዤ እመጣለሁ።
እሺ።
ቻው በቃ እሺ፣ ቻው። እናንተም ተባረኩ፣ እግዚአብሔር ይባርካችሁ።
በጣም አመሰግናለሁ። ተባረክልኝ። እሺ፣ እግዚአብሔር ይጠብቅሽ።
እንግዲህ ወደ ቤት እየሄድኩኝ ነው እና በጣም ደስ ብሏታል። ከእሷ በላይ ደግሞ አከራይዋ ምን ያክል ደስ እንዳላቸው አይቷቸዋል፣ መርቋቸዋል። እኔ ሳንኩላችሁ እንግዲህ አሁንም መርዳት የሚፈልጉ ያለው ነገር አይታችሁታል። እርዷት፣ መርዳት ያስደስታል እና ዛሬ እናንተ ባደረጋችሁት መልኩ እና መስጠት በጣም ነው የሚያስደስተው። በጣም ደስ ብሎኛል። እናንተ ባደረጋችሁላት ነገር እኔ እጅግ እጅግ ደስ ብሎኛል። ሰው ሲደሰት ማየት ይህን ያክል የሚያስደስት አልመሰለኝ ነበር። ያው ሁሉ ሆነ እየሳቀ ነገር አምላክ በወሰዳችሁበት ይሙላላችሁ፣ በወሰዳችሁበት እግዚአብሔር ይሙላላችሁ። ይህንን አስተባብረሽ የላክሽላት እህቴ ጽጌ ማርያም እግዚአብሔር አምላክ ባለሽበት ይጠብቅሽ። ነገ መልካም ነገር ለመስራት እግዚአብሔር አምላክ እድሜና ጤና ይስጣችሁ። ባላችሁበት ሰላማችሁ ይብዛ። እንግዲህ አየር ምን ይመስላል? ደስ ይላል በጣም። እኔ እዛ እያለሁ እንደዚህ አይነት አየር ናፍቅ ነበረ። ዛሬ ደስ ብሎኛል። ደስ እንደሚላችሁ አውቃል አምናለሁ። ይኸኛው ወደዚህ ስታዩት ማለት ነው ባጃጆቹ ምናምን ይናፍቃል አይደለ? እና ይሁት ውጭ ላይ ዛሬ ነው የተቀረጽኩት። ሌላ ቀን ቤት ውስጥ ስለሚቀረጽ ማለት ነው። እና እንደዚህ።